ከዛሬ 126 ዓመታት በፊት በአድዋ ተራራ በኢትዮጵያውያን ጀግኖች በጣሊያን ቅኝ ገዢ ወራሪ ላይ የተገኘው ድል ለመላው ጥቁር ሕዝብ አዲስ ታሪክን ሲያስመዘግብ፣ ለወራሪ ነጮች ደግሞ ቅስም ሰባሪም ሆኗል። አውሮፓውያን አፍሪካን ለመቀራመት ባወጡት የቅርጫ ዕጣ ኢትዮጵያ ለጣሊያን ደርሷትም ነበር። ይህንን ለማሳካትም በሰሜን በኩል ወራሪው የጣሊያን ጦር ኢትዮጵያን ቢወርም በኢትዮጵያውያን የጠነከረ ክንድ በአድዋ ላይ ሽንፈቱን ቀምሷል።
ከመሰረቱ ከመጀመሪያውኑ ሲወለድ ይህ ህዝብ፣ የኢትዮጵያ ውስጥ ያለው ህዝብ ከጫፍ እስከ ጫፍ ጀግና ነው፣ አይበገርም። ለሰው አለመገዛት ነው ዋናው ነገር እነሱ ያላቸው ዋናቸው። ከዛ በፊት ኢትዮጵያ ህዝብ በተበታተነ ትግል ውስጥ ነው የነበሩት። ይሄ አድዋ ታሪክ ኢትዮጵያ ታሪክ የሆነችበት ምክንያት ኢትዮጵያ አንድ ሆነ። ከዛ በፊት 2 ዓመት በፊት በ1886 አካባቢ ኢትዮጵያ አንድ በማድረግ አጼ ምኒልክ ብዙ ስራ ሰርተዋል። ኢትዮጵያ ወደ አንድ ባይመጡ ኖሮ ያቺን አድዋን ይሸነፋሉ። በትንሽ ነገር ነው፣ ምንም ሳይገፉ ነው ይህን ድል የሚያጡት እና ኢትዮጵያ አንድ ስለሆነች ነው አድዋን ያሸነፍ ነው።
በዚህ የነጻነት ጦርነት ላይ ደማቅ ታሪክን ካስመዘገቡ ጀግኖች መካከል ደጃዝማች ባልቻ ሳፎ አንዱ ናቸው።
በ1854 ዓመተ ምህረት ቀኝራ ለቡ በተባለ በወሊሶ ዙሪያ የሚገኝ ቦታ ውስጥ እንደተወለዱ የታሪክ ድርሳናት ያሳያሉ። ባልቻ ሳፎ ወይም ባልቻ አባ ነፍሶ፣ ሌሎችም አርበኞች ከዚህ ከሸዋ ውስጥ በመነሳት በአድዋ ጦርነት በነበረው ጊዜ ላይ የነበራቸው ተጋድሎ ከፍተኛ እንደሆነ የታሪክ ድርሳናት ያሳያል። በተለይ ባልቻ አባ ነፍሶ በአድዋ ጦርነት ዘመን ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ተብሎ የተዘመረላቸው ድንቅ አርበኛ እንደነበሩም ታሪክ ይመሰክራል።
ደጃዝማች ባልቻ ሳፎ ከአድዋው ጦርነት 1888 አንድ ዓመት አስቀድሞ በ1887 የመድፎች ጠባቂ አዛዥ ሆነው መሾማቸው የመሳሪያዎቹ እውቀት እንዲኖራቸውም አስችሏል። በጦርነቱ ወቅትም ፊታውራሪ ገበየሁ ሲሰዋ ደጃዝማች ባልቻ ሳፎ ወራሪውን ኃይል በመድፍ ያተራምሱት ያዙ። የጀግኖች ታሪክ ለአሁኑ ትውልድም ብዙ ነገርን የሚያስተምር እንደሆነም ተመላክቷል። ይሁንና ታሪካቸው በአግባቡ ሊዘከር ይገባልም ተብሏል።
አድዋ ላይ ደግሞ እነኚህ ጀግኖች ትልቅ ተጋድሎ አድርገዋል። የነሱ ተጋድሎ ነው ዛሬ እኛ ላለንበት ደረጃ ልንበቃ የቻልነው። ታሪካቸው ደግሞ ከዚህ የበለጠ ሊወደስ ይችላል ነበረበት። አሁን እርግጥ በዚህ አካባቢያችን ላይ እንደሚታየው የባልቻ አባ ነፍሶ መንገድ ተብሎ ተሰይሟል። ባልቻ አባ ነፍሶ እንግዲህ በአድዋ የታወቀ ታዋቂ የሆኑ ጀግና ናቸው። እንደ ጀግንነታቸው ግን ብዙ አልተሰራላቸው።
በአካባቢያቸው ላይ እንደ ሐውልት ቢሰራላቸው የበለጠ ራሳቸውን ይገልጻል። ቀደም ሲል እንዳልኩት ደግሞ እንደ ሀገር የታሪክ ሰዎች የጀግንነት አርበኞችን በደንብ ታሪካቸው ሲወሳ ዛሬም ላይ ሌላ ጀግና እንድናፈራ ምክንያት ይሆናል የሚል ሀሳብ ነው ያለኝ።
በተለይ ትውልዱ ታሪኩን በአግባቡ እንዳይረዳና እንዳያውቅ የማድረግ ስራዎች ሲሰሩ እንደነበርም ተመላክቷል።
እኔ የሚቆጨኝ ይህ ሁሉ ጀግኖች ከ60 በላይ ናቸው። ከደቡብ ምዕራብ ሸዋ ብቻ ባነሳል ጀግኖች የተሰዉት ማዕረግም ያላቸው ብዙ ስራ የሰሩት ብዙ ሰው አያውቃቸውም። ለምን ትላንት የነበሩት አሁን በእድሜ እየሄዱ ነው የሄዱት። በመሀል ላይ የነዛ ታሪክ መሬት ደርሶ ይፋ ሳይወጣ የበፊቱ ጀግኖች በጠላትነት እንዲፈረጁ ነው የተደረገው በዚህ 27 ዓመት ውስጥ።
በደቡብ ምዕራብ ሸዋ ዞን በአድዋ ጦርነትም ይሁን በፋሽስት ወረራ ዘመን የነበሩ የአካባቢው ጀግኖችን የሚዘክሩ ስራዎችን ለመስራት እቅድ እንዳለም የዞኑ ባህልና ስፖርት ጽሕፈት ቤት ገልጿል።
ደጃዝማች ባልቻ ሳፎም ይሁን ፊታውራሪ ሀብተ ጊዮርጊስ በዚህ በአድዋ ድል ላይ ከፍተኛ መስዋዕትነት የከፈሉ ሰዎች ናቸው ማለት ነው። ይሁን እንጂ እንደ አገራችን የተሰሩ ነገሮች የሉም ባይባልም ያው እነዛ ከሰሩት አንጻር ስናስተያይ ይመጥናቸዋል የሚባል ነገር አይደለም ማለት ነው። ነገሮችን ለመስራት እያሰብን ነው። በሀሳብ ደረጃ ለምሳሌ የባህል ማዕከል በመገንባት በእነዚህ ባህል ውስጥ አዳራሾችን በእነዚህ ጀግኖች እንዲሰየሙ፣ እንደዛውም በሰሩት የድል እንትን የሚመጥን ሐውልትም እንዲሰራ በመነጋገር ላይ እንገኛለን ማለት ነው።
ደጃዝማች ባልቻ ሳፎ ከአድዋ ድል በኋላ ወራሪው የፋሽስት ጦር 40 ዓመታትን ቆጥሮ ኢትዮጵያን ለመውረር ሲመለስም በጀግንነት የተፋለሙ፣ የነጻነት ትግልንም በመስዋዕትነት ያጣጣሙ ጀግና ባለታሪክ ናቸው።